ከሁሉ በማስቀደም በዛሬው ዕለት የወቅቱ የዓለማችን ወሳኝ አጀንዳ በሆነው የአየር ንብረት ለውጥ ጉዳይ ለመምከር በመካከላችሁ ስለተገኘሁ የተሰማኝን ደስታ እየገለጽኩ፣ እናንተም ጥሪውን አክብራችሁ ስለተገኛችሁ ምስጋና አቀርባለሁ። እንኳን ደህና መጣችሁ ለማለት እፈልጋለሁ። ዓለማችን፣ አህጉራችን አፍሪካ በሰው ሰራሽና የተፈጥሮ አደጋዎች ተደጋጋሚ ጉዳት አስተናግደዋል፣ እያስተናገዱም ይገኛሉ። ሀገራችን ኢትዮጵያም እየፈተኗትና እየተሻገረቻቸው የምትገኛቸው አያሌ የሰው ሰራሽና የተፈጥሮ ችግሮች አሉባት። ከእነዚህ ችግሮች ባልተናነሰ በከፍተኛ ደረጃ የአየር ንብረት ለውጥ ይፈትናታል። በአየር ንብረት ለውጥ የተነሳ ድርቅና ጎርፍ በተደጋጋሚ ተከስተዋል። እነዚህን ችግሮች ተከትለው ደግሞ ተያያዥ የጤና፣ ማህበራዊና ኢኮኖሚያዊ ችግሮች ይፈጠራሉ። ሀገራችንም የጉዳቶቹ ተደጋጋሚ ተጠቂ ሆናለች። አሁንም ችግሩ ሲከሰት መከላከል እንጂ ገና አልተሻገርነውም። የአየር ንብረት ለውጥ የእያንዳንዱ የሰው ልጅ የአኗኗር ዘይቤ በእጅጉ የሚያዛባ፣ አለፍ ሲልም ለስደት ምክንያት እየሆነም ይገኛል። ሁላችሁም እንደምታውቁት ኢትዮጵያ ችግሩን በዘላቂነት ለመቋቋም ተግባራዊ ምላሽ ያስፈልጋል ብላ የምታምን ሀገር ናት። የአየር ንብረት ለውጥ በንግግሮችና በዲስኩሮቻችን ብቻ የሚፈታ ጉዳይ አይደለም። ወገብን ማሰር፣ እጅጌን መሰብሰብ፣ አፈር መንካትና ጭቃ ማቡካትን ይጠይቃል። ኢትዮጵያ ተጨባጭ ለውጥ የሚያመጡ ፖሊሲዎችን እና ስትራቴጂዎችን በመንደፍ ተግባር ላይ እየዋለች ትገኛለች። በፓሪሱ ስምምነት መሰረት እስከ 2022 የሚቆይ በፈቃደኝነት ላይ የተመሰረተ የኢትዮጵያ የአየር ንብረት ለውጥ ምላሽ እቅድ ወይም National Determined Contribution አዘጋጅተናል። በሚቀጥሉት 30 ዓመታት የሀገራችንን አረንጓዴ ኢኮኖሚ ስልት የሚያመለክት ስትራቴጂም አለን። ይሄውም አምና በተመሳሳይ ጊዜ ያበሰርነው የረጅም ጊዜ የአነስተኛ ካርቦን ልቀት ለአየር ንብረት ለውጥ የማይበገር አረንጓዴ እድገት ስትራቴጂ፣ Long Term Low Emission and Climate Resilient Development Strategy አለን። የዛሬው ዕለት በፈቃደኝነት ላይ የተመሰረተ የኢትዮጵያ የአየር ንብረት ለውጥ ምላሽ እቅድ ማስተግበሪያ መርሃ ግብር በይፋ የምናሳውቅበት ዕለት ነው። መንግስት የአየር ንብረት ለውጥ እያደረሰ የሚገኘውን ተጽዕኖ በመቋቋም የሀገራችን ዘላቂና አረንጓዴ እድገት ለማረጋገጥ የሚያስችል እቅድ አለው። ይሄውም በ10 ዓመቱ የልማት እቅድ ውስጥ ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ግንባታ አንዱ ምሰሶ ማድረጋችን ነው። ከብዙዎች በጥቂቱ ለማንሳት ያክልም፣ አንደኛ፣ የአረንጓዴ አሻራችን ዋናው የአየር ንብረት ለውጥ መቋቋሚያና የአረንጓዴ ልማት ማሳኪያ ተጨባጭ እርምጃችን ነው። የአረንጓዴ አሻራ ከ5 ዓመት በፊት 20 ቢሊዮን ችግኞችን በ4 ዓመታት ለመትከል ታልሞ የተጀመረ መርሃ ግብር ነው። እስከ 2015 ባለው ጊዜ ውስጥ ብቻ ከ32 ቢሊዮን በላይ ችግኞች በመትከል ዓለምን ያስደመመ ስኬት አስመዝግበናል። ይህንን ግብ ስናሳካ ሌሎች በርካታ ተያያዥ ድሎችም ተመዝግበዋል። መንግስትና ሕዝብ ለልማት ባላቸው ፍላጎትና ቁርጠኝነት ለስኬቱ በጋራ ርብርብ ማድረግ እንደሚችሉ አሳይተውበታል። ይህ ጥምረት ለሌሎች ስራዎቻችን እንደ መስፈንጠሪያ እያገለገለም ይገኛል። አረንጓዴ አሻራችን ከተጠነሰሰ ጀምሮ በሀገሪቱ ውስጥ የሚገኙ የችግኝ ማፍያ ጣቢያዎች ቁጥር ከ45 ሺህ ወደ 121 ሺህ ከፍ ብሏል። አረንጓዴ ልማት በህብረተሰባችን ዘንድ ባህል እንዲሆን ያስቻለ ድንቅ ተግባር ነው። በአረንጓዴ አሻራ ተነሳሽነት ከጎረቤት ሀገራት አብሮ ለመልማት ያለንን ፍላጎት እና በፖሊሲ የተደገፈ አቅጣጫ በተግባር ያሳየንበት ወሳኝ ምዕራፍ ነው። የዘንድሮ የአረንጓዴ አሻራ መርሃ ግብር ባለፈው አርብ በይፋ ተጀምሯል። ለመርሃ ግብሩ መሳካት የሚመለከታቸው ሁሉም ባለድርሻ አካላትና የኢትዮጵያ ወዳድ የልማት አጋሮች የተለመደውን ድጋፍና ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። የአረንጓዴ አሻራ መርሃ ግብር ከተጀመረ ጀምሮ ኢኒሼቲቭን በመደገፍ በንቃት ለተሳተፋችሁ መላው የሀገራችን ሕዝቦች፣ የመንግስት አመራር አካላት፣ የልማት አጋር አካላት፣ የሲቪክ ማህበራት፣ የግል ድርጅቶች፣ የተለያዩ የህብረተሰብ ክፍሎችና የኢትዮጵያ ወዳጆች በሙሉ ክብርና ምስጋና ይገባቸዋል። አጋርነታችሁ ቀሪ በአረንጓዴ አሻራ መርሃ ግብር ስራችን እና ሌሎች መሰል ፕሮግራሞች ተጠናክሮ እንዲቀጥል በዚህ አጋጣሚ አደራ ለማለት እወዳለሁ። ሁለተኛው አረንጓዴ የስንዴ ልማት መርሃ ግብራችን በአየር ንብረት ለውጥ እየደረሰብን ያለውን ተጽዕኖ እንድንቋቋም እያደረገን ይገኛል። ከዚህ በተጨማሪ ለወደፊቱ በአስተማማኝ ሁኔታ ድርቅና መሰል ችግሮች ሲከሰቱ ምላሽ ለመስጠት የሚረዳን ወሳኝ ፕሮግራም ነው። የመስኖ ስንዴ ልማት ስራችን ህብረተሰባችንን በምግብ እህል ራስን ለማስቻል አይነተኛ የመንግስት ፕሮግራም ነው። በአሁኑ ጊዜ የሀገራችንን የስንዴ ፍላጎት ሙሉ በሙሉ በራሳችን የምንሸፍንበት ደረጃ ላይ እንድንደርስ አስችሎናል። ህዝባችን በአየር ንብረት ለውጥ ተጽዕኖ ምክንያት እየደረሰበት ያለውን ጉዳት በራስ አቅም የመቋቋም ብቃታችን በከፍተኛ ደረጃ የሚያሳድግልንም ይሆናል። ሶስተኛው የታዳሽ ኢነርጂ አቅርቦት ስራዎቻችን ከጨለማ ወደ ብርሃን እንዲሁም ከማገዶ እንጨት ወደ ኤሌክትሪክ የምናደርገውን ፍትሐዊ ሽግግር ነው። የልማቶቻችን ሁሉ መሰረት ከመሆኑም ባሻገር በፓሪሱ ስምምነት የተደረሰውን የሙቀት አማቂ ጋዞች ልቀት ቅነሳ ግብ ለመምታት የሚያስችለንም ነው። ሀገራችን ግልጽ የኢነርጂ ፖሊሲ፣ ስትራቴጂና እቅዶች አዘጋጅታ የጎረቤት ሀገራት ህዝቦችንም ጭምር ተጠቃሚ ማድረግ በሚችል አግባብ በመተግበር ላይ ትገኛለች። የሀገራችን የኢነርጂ ምንጭና አጠቃቀም ለአየር ንብረት ለውጥ ምላሽ ከመስጠት አንጻር ከኢ ታዳሽ የኢነርጂ ምንጭ ወደ ታዳሽ የቀየረ ነው። በዚህም ለአየር ንብረት ለውጥ ለተደረገው ዓለም አቀፍ ጥሪ ምላሽ መስጠት የሚችልና ህዝባችንንም በአጭሩ ከድህነት ለማውጣት የሚችል ነው። የአየር ንብረት ለውጥ እያደረሰ ካለው ተጽዕኖና ከችግሩ ስፋት አንጻር በልማት እቅዳችን ውስጥ በተገቢውና በሚፈለገው ደረጃ መሰረት አካተን መተግበር ካልቻል የሀገራችን ልማትና ብልጽግና እውን ሊሆን አይችልም። ከዚህ አንጻር ዛሬ ይፋ የምናደርገው የአየር ንብረት ለውጥ ምላሽ እቅድ ማስተግበሪያ መርሃ ግብር ሁሉም ባለድርሻ አካላት መውሰድ ያለብንን ድርሻ በግልጽ የሚያሳይ ነው። በመርሃ ግብሩ የተቀመጡ ግቦችን እና ተግባራትን ከየዘርፋችን እና እንደሚመለከተን ጉዳይ በመውሰድ አስፈላጊውን ፈንድ በማፈላለግና በጀት በመመደብ የልማት እቅዳችን አካል አድርገን ከፌዴራል እስከ ታችኛው የመንግስት መዋቅር ድረስ በቁርጠኝነት ልንተገብረው ይገባል። የልማት አጋር አካላትና ሌሎች ባለድርሻ አካላትም በአካባቢና በአየር ንብረት ለውጥ የምታደርጉትን ድጋፍ ከዚህ መርሃ ግብር በተጣጣመ መልኩ እንድታደርጉና ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪ አስተላልፋለሁ። የኢትዮጵያ መንግስት የአየር ንብረት ለውጥ ጉዳይ አንዱ የልማት አጀንዳ አድርጎ አሰራር ዘርግቶ እየተገበረ መሆኑን እየገለጽኩ ይህንን ኃላፊነት በቁርጠኝነት እንደሚቀጥልበት ላረጋግጥላችሁ እወዳለሁ። በሌላ በኩል ሀገራችን የቀረጸቻቸውን የአየር ንብረት ለውጥና የአካባቢ ፖሊሲዎችና እቅዶች በአግባቡ እንዲፈጸሙ መላ የሀገራችን ሕዝቦች በነቂስ እንድትሳተፉ እየጠየኩ፣ ሁሉም የልማት አጋር አካላትና ሌሎች ባለድርሻ አካላትም በፋይናንስ፣ በአረንጓዴ ቴክኖሎጂ ሽግግር እና በአቅም ግንባታ ድጋፍ ለማድረግ ከኢትዮጵያ መንግስት ጎን እንድትቆሙ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።